ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ጆሲ in the House Show በጄቲቪ ኢትዮጵያ የዛሬ ክብር እንግዳዬን ይዤ እነሆ ስቱዲዮ ተገኘሁ። እንደምን ሰነበታችሁ? ሳምንቱ እንዴት አለፈ? በጣም ጥሩ ሳምንት እንዳሳለፋችሁ ተስፋ አደርጋለሁኝ። ለዛሬው እንግዲህ በክብር እንግድነት እዚህ ስቱዲዮ የጋበዝኳት ከባህሬን አዲስ አበባ እዚህ የገባችው፣ በተለያየ ሙያዋ የምናውቃት፣ በተለያየ የበጎ አድራጎት ስራዎቿ የምናውቃት፣ በባህሬን የኢትዮጵያ የክብር ቆንስላ የሆነችው እስከዳር ግርማይ ከኛ ጋር ቆይታ ለማድረግ በእንግድነት እዚህ ጋብዣታለሁኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ በአክብሮት ጋብዛለሁኝ። የተለያዩ ጉዳዮችን እናወራለን። በተለይም አሁን የተገናኘንበት ዋነኛ ምክንያታችን በቅርቡ እንግዲህ ወደ ተመልካች የቀረበውን ፊልም ይዛልን የመጣችው ሁለተኛ ፊልሟ ነው። ስለዚህ በዛም ሰፋ ያለ ቆይታ እናደርጋለን። በስራዎቹ ላይ የተለያዩ ያጋጠሟት ጉዳዮች ይኖራሉ። ለስኬቷ አሁን ለደረሰችበት ደረጃ እንግዲህ ያሳለፈችውን ህይወት የሚዳስሰው የጆሲ in the House Show የዛሬ ፕሮግራማችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስከዳር እንኳን በሰላም ወደ ኢትዮጵያ እንዲሁም ደግሞ ወደ ጆሲ in the House Show በሰላም መጣሽ።
አመሰግናለሁ።
ከመጣሽ ምን ያህል ጊዜ ሆነሽ?
አንድ ሳምንት አለፈኝ አሁን።
አንድ ሳምንት አለፈሽ። እስኪ እንግዲህ ዛሬ ስንገናኝ የተገናኘ ነው አዲስ ፊልም፣ ሁለተኛ ፊልምሽን ይዘሽ ነው የመጣሽው እና በተለይም አዲስ ይዘሽ ስለመጣሽው ፊልም እንድናወራም ነውና በጠቅላላውም የጆሲ in the House Show የክብር እንግዳ አድርጌ ስጋብዝሽ የተለያየ የህይወት ተሞክሮሽን ለተመልካች እንድንነግራቸው ነውና ስለ አዲሱ ፊልምሽ እንደው በጨረፍታ ትንሽ ንገሪንና ወደ በኋላ ደግሞ ስላለው ሁኔታ ደግሞ በዝርዝር እናወራለን። አዲሱ ፊልምሽ ምንድን ነው?
እሺ፣ አዲሱ ፊልሜ ሰውነቷ ይባላል። በስደት ዙሪያ የሚያጠነጥን ሲሆን ሰለሞን ቦጋለ፣ ታፈራው መብራቱና ሌሎች ተዋንያን ተሳትፈውበታል። ሳቢሳዎች ናቸው ይህንን ፊልም production ኑን የያዙት። ፊልሙን produce ያደረገኝ ደግሞ አይሎ ነው። በጣም ጥሩ ፊልም ነው ብዬ አስባለሁ። ተመልካቾች እንደሚወዱት ተስፋ አደርጋለሁ።
እስቲ ከፊልሙ ወደ በኋላ ትንሽ ቀንጨብ አድርገን እናሳያለን። አሁንም ግን trailer ኡን ትንሽ እናሳያቸውና ከዛ በኋላ ደግሞ ወደ በኋላ ስለ ፊልሙ ዘርዘር ያለ ነገር እናወራለን። ምክንያቱም ይህ ፊልም ከአገራዊ ጥቅሙ አንጻር በጣም ትልቅ ቦታ የሚሰጠው ነው። ከዛም ባለፈ ደግሞ እንግዲህ አሁን በተለይ የሀገራችን ፊልሞች ገበያ ተኮር ናቸው የሚባሉት እና ይሄ ደግሞ ትምህርት ከማስተማር አንጻር፣ ወገንን ከማገዝ አንጻርና ከማስተማር አንጻር ጥቅም ስላለው በተወሰነ መልኩ በጥቂቱ እንመልከትና ተመልሰን እንገናኛለን።
This is a gift sent for her from the Bahrain community, and it's a surprise for her. We appreciate for what she did. So I've asked our president to give this book to her and she will open it in the እሺ፣ እስቲ ክፈቺውና የተጻፈ ነገር አለ።
ሰው ሂያጅ ነው፣ ይሄዳል።
የሄድንበት መንገድ ልክ አይደለም።
አባ ኮንገዲን።
ድሮስ የአረብ አገር ሴቶች ሁላችሁም ያው ናችሁ።
እኔ ግን አላበድኩም።
ገና ከዚህ ከመነሻው ከመሄጃቸው ነው መሰራት ያለበት።
ወደዚህ በመጣው ቁጥር አይምሮዬን የሚቆጣጠረኝ ነገር አለ።
ምንድን ነው?
እናትነት።
ኢትዮጵያ እኮ ናት የሞተችው። አቃጣሪ ልወደድ ባይ።
فاهم؟ ما اعرف، خلوني حالي.
የታመሙትን ለማዳን ከመሞከር ይልቅ ሳይታመሙ እንዲድኑ ማድረግ ይበጃል ባይ ነኝ። ቅዠት ነው።
This is a reality.
እንግዲህ ይሄ ፊልም በቅርቡ ነው ወደ ኢትዮጵያ ይዘሽው የመጣሽው። በቲያትር ቤቶች፣ በተለያዩ ቲያትር ቤቶች ከአዲስ አበባ ውጭ ባሉ ቲያትር ቤቶች ለእይታ እንደሚበቃ ነው እንግዲህ የምገምተውና በአዲስ አበባ በየትኞቹ ሲኒማ ቤቶች ነው እየታየ ያለው ወይም የሚታየው? ከዛ ደግሞ በቀጣይም ደግሞ በክፍለ ሀገርም የሚኖረው ቆይታ፣ ከሀገር ውጭም ያለ ቆይታ ካለው እስቲ ምንድን ነው ፕላን ያደረጋችሁት?
እሺ፣ ፊልሙን በተቻለ መጠን ያው ዞሮ ዞሮ ማህበረሰቡ ጋር መድረስ ስላለበት ከአዲስ አበባ ጀምረን ክፍለ ሀገር ልናሳየው እናስባለን። ያንን ነው ልናደርግ እንደ ፕላን የያዝነው። ከሀገር ውጭም እንደዚሁ ለማሳየት እናስባለን። በተለይ አረብ ሀገራት አካባቢ። ምንድነው ይሄ ፊልም እንዳልከው፣ በእርግጥ ሰው ፊልም ላይ ሲሄድ ዛሬ ተምሬ ልምጣ ብሎ አይደለም፣ ፊልምን ስትሰራ ለማስተማር ብለህ አይደለም። ግን እኔ በስደት እንደመኖሬ፣ እዛ አካባቢ አረብ ሀገር በመኖሬ እንደ ቀልድ ሳናይ ያለፍናቸውም፣ በተለይ እኛ ተመልሰን ራሳችን ልናያቸው የሚገባ ነገሩን በሚያዝናና መልኩ ወይም እያስተማርን በማይመስል መልኩ ነው ልናሳይ ያሰብነው። ስለዚህ ሁሉም ሲኒማ ቤቶች ይመረቃል። መጀመሪያ የሚመረቀው ሀያት ሬጀንሲ ሆቴል ነው። So ሁሉም ሲኒማ ቤት ይመረቃል።
እንደው እስኪ እኔም በተለያዩ አጋጣሚ እንደው ባህሬን እንዴት ናት? እኔ በጣም ቆየው ከመጣሁኝና በጣም የምወደው ሀገር እኮ ነው ባህሬን እና እዛ ያለው ሰው በጣም ደስ ይላል። እኔም በተደጋጋሚ አንድ ሶስት ጊዜ መጥቻለሁ። ሶስቱም ጊዜ በጣም ጥሩ ጊዜ ነበር ያሳለፍኩት። በተለይ ሙዚቃ ለመስራት ነበር የመጣሁት። ሶስቱም ጊዜ ስመጣ የነበረው አቀባበል ደስ ይል ነበርና አሁን በተደጋጋሚ እንደውም ካልመጣህ ይሉኛል፣ ግን ያው ጊዜው ጠፋና ነው ያልመጣሁትና ባህሬን እንዴት ናት?
ያው ዳጎስ ያለ ብር ስለተገኘ ኮራህብን አንተም። ባህሬን ጥሩ ናት። አንተም ቆይተሃል ከመጣህ ልትመጣ ይገባል። ያው እንደ አጋጣሚ ሆኖ ሁሌ እንገናኛለን፣ ስትመጣ እድለኛ ነን። ግን ባህሬን በጣም ጥሩ ሀገር ናት። የሀገሮቹም ዜጎች በጣም መልካም ናቸው። እንደ ሁለተኛ ሀገራችን ነው የምንኖረው እውነት ለመናገር። ስለዚህ ናና እንደገና ጠይቀን።
ጥሩ ነው ያለው ማለት ነው። አሁን በመሀል እንደውም ትንሽ አንዳንድ ሆቴሎች እየተዘጉ ስለነበረ እንደዚህ night club ኦቹ በጣም ቁጥራቸው እያነሰ፣ promotion ስራ ላይ ያሉ ሰዎች ቁጥራቸው እየቀነሰ እየቀነሰ መጥቶ ትንሽ አሁን ድምፃውያኖቹም ብዙም የሚመጡበት ከተማ ወይም የሚመጡበት ሀገር እየሆነ አይደለም።
ጥሩ ነው። አዎ።
ግን ያው በቀጣይ ነገሮችም ተስተካክለው እንደምንገናኝ ተስፋ አደርጋለሁ። እስኪ እንደው ስለ ውልደትሽ እናውራ። እስቲ የት ተወለድሽ፣ የት አደግሽ፣ ስለ ልጅነት ህይወትሽ ስለማውሪኝ እስቲ አጫውችኝ እስቲ።
እሺ፣ የተወለድኩት ወልዲያ ከተማ ነው። ወልዲያ ተወለድኩኝ።
ወለየ ነሻ?
ብዙ ነኝ።
እኔ ወለየ ነኝ እና በጣም ቆንጅዬዎች ነን ምናምን ስለሚሉ ለዛ እኮ ነው።
ላለከሷል። ወሎ ውስጥ ወልዲያ ተወለድኩኝ። ከዛ ኮረም አደግኩኝ። ከዛ አሰብ አደግኩኝ።
አሰብም አድገሻል?
አሰብም አድጌያለሁ። የመጀመሪያ ትምህርት ቤት ህይወቴን እዛ ተምሬያለሁኝ። ከዛ አዲስ አበባ ነው ያደግኩት።
እንደው እንግዲህ ስለ ወሎ የነበረሽ ቆይታ ደግሞ እስቲ አውሪኝ እስቲ፣ እንደው እንዴት ነበረ የልጅነት?
እውነት ለመናገር የወልዲያው በጣም ልጅ ስለነበርኩ፣ እናትና አባቴ እዛ ለትምህርትም ላይ ስለነበሩ አላስታውስም። የኮረም ላይ ትንሽ ትዝታ አለኝ። በጣም ከረዥም ጊዜ በኋላም ልጆቼን ይዤ ከወልዲያ ጀምሬ የነበርኩትን ከተማ ሁሉ አሳይቻቸዋለሁኝ። በጣም ትንሽ ነው ትዝታዬ፣ እውነት ለመናገር ረሳሁት።
አሰብ እንዴት ሄዳችሁ ግን?
አባቴ መምህር ነበረ ወልዲያ ላይ። እናቴ ለስራ ወደ አሰብ ስትቀየር ነው እዛ እናቴ ጨው ማምረቻ ትሰራ ነበር ሳሊና። ስለዚህ ያው ቀይ ባህር እየዋኘን ያደግነው ማለት ነው።
እሺ፣ እንዴት ነበር ግን እንግዲህ አሰብ? እኔ ራሴ የሚገርምሽ ነገር አሁን በኢትዮ ኤርትራ ሰላም መሆን በኋላ የሄድኩት ማሳዋና እንትን አስመራ ነው የሄድኩትና አሰብን የመጎብኘት እቅድ አለኝ። እንደውም በተለይ ከዚህ ከጄቲቪ አፋላጊ ጋር ተያይዞ በርካታ የወታደር ቤተሰቦች እዛ አሰብ ስለነበሩ እዚህ ለምን አትመጣም የሚሉ መልእክቶችም ስላሉ እንግዲህ እግዚአብሔር ከፈቀደ ሄጄ አያታለሁ። ስለ አሰብ ንገሪኝ እስቲ። አሰብ ብዙ ጊዜ የዚህ ባህር ወደብ እንደመሆኑ መጠን በርካታ አዳዲስ ነገሮች በቀላሉ የማግኘት ነገርም አለ ብዬ አስባለሁ። ልብሱም፣ ጫማውም፣ ልጅ እያለች መጫወቻው ምኑ ምኑ ሌላ ነገር አለና እንደ ልጅነት እንዴት አለፈ በአሰብ?
የሚገርምህ ጆሲ፣ ከአሰብ ትዝ የሚለኝ ሙቀቱ እና እንዳልኩ እናታችን ደግሞ ጨው ማምረቻ ትሰራ ነበረ። ስለዚህ ይሄ ትንሽ ከቆየ ሰውነትህ ላይ ጨው ሁሉ ይሰራብህ ነበረ። ያው አዎ፣ ላቡ ጨው ይሆናል።
ላቡ ጨው ይሆናል ማለት ነው።
በቃ አሰብ ትዝ ሲለኝ እሱን ነው የማስታውሰው።
እንደተደረገ ይሸጣል ወይስ?
አንሸጠውም፣ ግን እሱ ነው ትዝ የሚለኝ ከአሰብ። እና እኔ ራሴ አሁን በጣም አሰብን ማየት እፈልጋለሁ። ይገርምሃል። እስቲ የጠፋብኝ ካለም ልመጣ እችላለሁ። አሰብ ተመልሼ በጣም ማየት እፈልጋለሁኝ። ያደግኩበትን ባድሬ school እንደሆነ የተማርኩት ትዝ ይለኛል። እንዳልኩ እድሜ ጨመረ መሰለኝ መርሳት አብዝቻለሁ።
አዎ፣ ለነገሩ ያው የቆየ ታሪክ ከሆነ ትንሽ ለማስታወስ ይከብዳል። ከዛ በኋላ ወደ በ1983 እንግዲህ በኢትዮጵያና በኤርትራ መካከል ከተፈጠረው ችግር ጋር ተያይዞ ነው ማለት ወደ አዲስ አበባ የመጣችሁት ወይስ ከዛ በፊት ነው?
አይ፣ ከዛ በፊት ነው።
መቼ ነው?
እንደምንም ልታፈናቅለን ነው። ከዛ በፊት ነው የመጣ ነው። ከዛ በፊት ነው የመጣ ነው። አስታውሳለሁ፣ ሽሮ ሜዳ ኖረናል። ከዛ ቄራ፣ እኔ ያው ያደግኩት high school የተማርኩት ሽመልስ ሀብቴ ነው። ከዛ ቄራ ጎፋ ነው ያደግኩት ባህሬን እስክሄድ ድረስ። So በስራ ምክንያት እንደገና ተመልሰን ወደ አዲስ አበባ መጣን።
ሽመልስ ሀብቴ ተማርሽ ማለት ነው?
ሽመልስ ሀብቴ ተማርኩኝ።
ስንተኛና ስንተኛ ክፍል የተማርሽ?
ከ9 እስከ 12 ሽመልስ ተማርኩ። ከዛ በፊት ደግሞ ቄራ አጼ ዘርዓ ያዕቆብ ነበር የተማርኩት ከ6፣ 7፣ 8።
እንዴት ነበር ትምህርት ላይ እንዴት ነበርሽ ግን?
ጎበዝ ነበርኩ። ጎበዝ ነበርኩ። እንግሊዘኛና አማርኛ ነበርኩ ጎበዝ።
እንጂ።
አይ፣ ወጥቼ አውቃለሁ። አንደኛ አስታውሳለሁ። ሁለተኛ፣ አንደኛ፣ ሁለተኛ ነገር ነበርኩኝ። I think አዎ፣ አንድ ስድስተኛ ክፍል ላይ ነው መሰለኝ ካልረሳሁት። እና እንግሊዘኛና አማርኛ ነበርኩ ጎበዝ ከሌላው actually።
So አዲስ አበባ የነበረሽ እስከ 12 ክፍል የነበርሽው ማለት ነው። ከዛ በኋላ ወደ ባህሬን ሄድሽ?
ከዛ በኋላ ባህሬን።
ወደ ባህሬን ግን እንዴት ሄድሽ?
ወደ ባህሬን እንደጨረስኩ 19 ዓመቴን ባህሬን ነው።
12 ክፍል እንደጨረስሽ ነው የሄድሽው ማለት ነው? ወደ ባህሬን ነው።
Life ሆነ፣ ባህር ተሻግሬ ሆነ።
ለምን ሄድሽ ግን ወደ ባህሬን እስቲ ንገሪኝ።
ነፃነቴን ፍለጋ ሄድኩ።
ምንድን ነው ነፃነቴን ፍለጋ ማለት?
ተው አንተ ሰው።
በ South Africa የ South Africa ነፃነት አደረግሽ እኮ፣ በባርነት የሚኖርበት አይነት የለም። ምንድን ነው ነፃነቴን ፍለጋ እስቲ?
በቃ ነፃነቴን ፍለጋ ሄድኩኝ። ምልህ ለምን መሰለህ ይሄን ምልህ፣ ብዙ ሰው የቤተሰቡን ህይወት ሊቀይር፣ እናትና አባቱን ህይወት ሊቀይር ወይ ምናምን፣ እሱ ጥሩ ነው። አብዛኞቻችን በዛ ነው። እኔ ግን ስሄድ I think ነፃነቴን ፈልጌ ነው የሄድኩት። ያ ነው ለየት የሚያደርገው።
እንዴት ነበር እንግዲህ ነፃነትን ከዚህ ከቤትሽ ነፃነትን ፍለጋ ሄደሽ ከዛ ደግሞ ሰው ቤት ነው የገባሽው። ቤት ውስጥ የቤት ሰራተኛ ሆኖ መስራት ከባድ ነው። እንዴት ግን አሁን እንደገና ነፃነት ደግሞ ብዙ ጊዜ አረብ ሀገር ላይ የምንሰማው ደግሞ አሰሪዎች በጣም ጨቋኞች፣ በጣም ሰው የሚበድሉ እንደሆነ ነው የምናውቀው። ያለን መረጃ ስህተት ሊሆን ይችላል፣ አላውቅም። ሁሉም ላይሆኑም ይችላሉ። ነፃነትን ፈልጎ እዛ የተገኘው ነገር እንዴት ነው?
ምን ሆንኩ መሰለ፣ እዚህ እያለሁኝ እንዳልኩ ዩኒቨርሲቲ የመግባት ስሜቱም ፍቅሩም ምንም አልነበረኝም በወቅቱና ግን I think ነጥቡን ባይመጣልህ ሌሎች አማራጮች ነበሩ። In fact ከአባቴ ጋር ተጣልቼ ነው በዚህ የተለያየሁት። አትሄጂም፣ አረብ ሀገር መሄድ አትችይም፣ ምክንያቱም ወይ የቤት ሰራተኛ ነው የምትሆኚው ወይ ሌላ ነገር ነው የምትሆኚው ነው ያለ። You see፣ አሁን ይሄንን define እያረኩኝ መኖር ነበረብኝ ከዛ በኋላ ያንን አለመሆንህን ለማወቅ። So ምንድነው እንዳልኩ እዚህ የምበላው አላጣሁም። ጥሩ አድጌያለሁ። እዚህ the only thing ያዝናናኝ የነበረው በየሳምንቱ ቲያትር ቤት መሄድ ነበር። እሱ ብቻ ነበር በጣም እወዳለሁ።
ቲያትር በጣም ትወጃለሽ ማለት ነው? እንደውም ካስታወስሽኝ ምናልባት እስከ ዳር ያላየችው ቲያትር የለም እዚህ በነበረችበት ሰዓት ነው የሚባለው።
እውነት ነው።
እስቲ ንገረኝ እስቲ።
በጣም ብዙ፣ የመጨረሻው አስታውሳለሁ የሽመልስ አበራ ዲዳይቱ ወይዘሮ እንደነበረ። በየሳምንቱ እሄዳለሁ። እዛ ነበር የኔ ነጻነት፣ እዛ መሀል መሄድ። እና አንዳንዴ የረሳሁትን ነገር በቅርብ ማህደር አሰፋን አገኘኋትና ጎረቤት አብረን ያደግነው። ታስታውሻለሽ ቲያትር ቤት እየጎተትሽ ይዘሽኝ ስትሄጂ ቆየሽ ፊልም ለመስራት አለችኝ። ያ በጣም በጣም የምወደው ነገር ነበረ። ግን እቤት በጣም ቁጥጥር ነበረ። I think ነጻነት የመሰለኝ መውጣት ነው መሰለኝ በሰዓቱ። So ካልሄድኩኝ ብዬ አስቸገርኩኝና መሄድ የምችለው በተለይ በዛን ሰዓት የቤት ሰራተኛ ብቻ ሆነህ ነበር አረብ ሀገር መሄድ የምትችለው። ስለዚህ ምን ችግር አለው ናለው አልኩ። እንግዲህ በሰራተኛ አድጌ አስበው ሄጄ ሰራተኛ ልሆን ስስማማና እንደሄድኩኝ።
እንዴትስ ግን ባህሬን መረጥሽ?
ዘመድ አለችኝ። አይ፣ ዘመዳችን አለች። ዘመዳችን አለችና in fact ሰው ታስመጣ ነበር እሷ፣ ኤጀንሲ ውስጥ ሰራ ነበረ። ስለዚህ ላንቺ የተሻለ ስራ ፈልጌ ሌላ ቀስ ብዬ አይ ችግር የለም ምንም ቢሆን እመጣለሁ አልኩኝ። ከዛ ሄድኩኝ። ጥሩ የተባለ ጊዜም አልሰጠኋትም። ስለዚህ ሲሄድ የገባሁት ሁለት ልጆች ያላቸው ባህሬኒ እና ሴትዮዋ ደግሞ ራሻዊ ናት። እኔ ደግሞ አባቴ ያሳደገኝ አባቴ ራሻ የተማረ፣ ቤታችን ራሽኛ እየሰማሁ እየኖርኩኝ።
ትሰሚያለሽ?
አይ፣ አባቴ ይናገራል።
ሲናገር ትሰሚያለሽ፣ ይገባሻል ምን እንደሆነ።
አዎ። In fact ልጄን አደራ ብሎ ደብዳቤ ይጽፍ ነበር በራሽኛ። ያሳደገኝ አባቴ የደርግ ጊዜ ኮሎኔል ነው፣ ወታደር። So እዛ ስንሄድ እሱ ራሽኛ ሲያወራም ያው ቮድካውም አዲስ አልነበረም እና እዛ ሲሄድም አደራ ልጄን ምናምን ብሎ ደብዳቤ ይጽፍ ነበር። ግን ሴትዮዋ በጣም ኃይለኛ ነበረች እና ለእኔ እንደዛ መስራት responsible ሆኜ 18 ዓመቴ ነው እንግዲህ፣ 19 ዓመቴ የሞላው እዛ ሄጄ ነው። So ለእኔ it was hard። ገና ስትገባ እንዲህ የምታይ ሴት ነበረች። ይሄ ምንድን ነው ትለኛለች እና እኔ ያለቅሳለሁ። ምክንያቱም I wasn't ready ለዛ። ከዛ አንድ I think 4 ወር ነው 5 ወር ቆይቼ አይ በቃኝ፣ I think I can do better than this አልኩኝ። አልፈልግም ብዬ ደግሞ አስቸገርኩ የወሰደችኝ።
ማት ወደ ኢትዮጵያ ልመለሳልሽ ወይስ ሌላ ስራ አሰሪኝ?
አይ አላልኩም። አላልኩም። ሌላ ስራ መስራት ነው የምፈልገው፣ አልችልም፣ ከዚህ የተሻለ መስራት እችላለሁ፣ ይሄ ለኔ አይደለም አልኩና ማለት ስመጣም እንግሊዘኛ perfect አወራለሁ፣ ስለዚህ መግባባቱን አልተቸገርኩም። ያው በኋላ ቤተሰብ ሆኑና ሰርጌም ላይ ነበሩ by the way እነዚህ family ዎች።
ነኙ መጀመሪያ የተቀጠርሽበት ቤት ማለት ነው?
አዎ፣ in fact ከአሰሪዬ ጋርም በስራ ተገናኘና ነው ልነግርህም እችላለሁ እሱን። እኔ እዛ ስሰራ የነበሩት የሚመጡት ጓደኞቿ ሁሉ እኔ ከ10 ዓመት በኋላ ሚዲያ ላይ ስሰራ media manager ሆኜ ከነሱ የተሻለ position ነበረኝ። እና አንድ ጊዜ ተሰብስበን እኔ ያዘጋጀሁት event ላይ መጡ። ትልቅ event ነው። እኔ የምሰራበት ደግሞ እዛ ሀገር አለ የተባለ የ company ነው የሚዲያ ላይ የሚሰራ እና አስታውሻት ትላት አስሬ የነበረችው እሷ ደግሞ ለካ ሌላ ሚዲያ ላይ ትሰራለች እና እኔ የምሰራበት ይበልጣል። So ሲመጡ ጓደኛዋ አለች እና አላስታወሰችኝ። እሷ ቤት ሰራ ነበር አልኳት እና እየቀለድኩም መስሏታል። አስታወሽኝ ማለት እኔ እነሱ ሲጠጡ ashtray ያቸውን አጸዳ ነበረ። አሁን እኔ ያዘጋጀሁት እኔ የምመራው ላይ ነው የተገኙት እና
አንቺ የበላይ ሆነሽ ማለት ነው።
እንደዛ ነገር እና በጣም ትገረማለች። Actually የኔ እርዳታ ሲያስፈልጋት ትደውልልኝ ነበር ከዛ በኋላ እና በቃ amuse ታደርጊኛለሽ ግን potential ሽን አይ ነበር ትለኛለች። እና በዛን ሰዓት ያ ነበር ያ ህይወቴ ያቺ ነበረች። ከዛ በኋላ እንዲህ እያልኩኝ በአስተናጋጅነት ሰራሁኝ።
ማለት እሷ ጋር 4 ወር ሰራሽ?
አዎ፣ 4-5 ወር።
4-5 ወር ሰራሽ። ከዛ በኋላ ሌላ ቦታ የት ገባሽ? ምን ምን ሰራሽ? አሁንም ሌላ ሰው ቤት ገባሽ ወይስ?
አይደለም፣ የሆነ ሆቴል ገባሁና በፍጹም እሱንም ልወደው አልቻልኩም። ይሄ ያጭበረበርክ Tip እየተቀበልክ ምናምን ማስተናገድ ነው።
ምን አይነት ነው? ምን ስራ ነው? ማስተናገድ ነው።
ማስተናገድ ነው እና እሱንም ቦታው እንትና ማለት አልቻልኩም እና ለምንድን ነው የተሻለ ቦታ የማንሰራው? ኢትዮጵያኖች የሆነ አንድ star ሁለት star ሆቴል ነው የምንሰራው ሳይ ኢትዮጵያዊ በሰዓቱ እና ለምንድን ነው five star ሆቴል ሄደን apply ማናደርገው ብዬ ጠየቅኩ። አይ ኢትዮጵያዊ ማንም አይቀበልም ምናምን አሉ። ከዛ አንዲት ጓደኛዬ ጋር ሆንና ሄድን። በጣም ትልቅ ሆቴል እዛ የተዋወቀው ጋር ሄደን apply ያደረግን። ከዛ ተቀበሉን፣ ሁለታችንንም ተቀበሉን።
Five star ሆቴል ውስጥ?
Five star ሆቴል።
የመጀመሪያ ኢትዮጵያውያን ናችሁ ማለት ነው?
አዎ። እንግዲህ እንደዛ ሆንና ትንሽ እንደሰራን እኔን ግን ምን አሉኝ፣ በቃ ስለወደድንሽ ቪዛሽን ቀይሪ ሲሉኝ አይ ደሞዝ አይበቃኝም የሰጣችኝ አልኳቸው።
ጥጋበሽ።
ምንድነው መሰለህ ጆስዬ፣ አንዳንዴ value ዋችንን ማወቅ አለብን። ማለት እኔ ደግሞ እዛ ደግሞ ሲሄድ ምን ሆንኩ መሰለህ፣ እኔ መጠጥ አልጠጣም በሰዓቱ። ስለዚህ
አሁን
አሁን ያው አበላሽታችሁኛል። ስለዚህ መጠጡን አልጠጣውም፣ ግን ማንበብ እችላለሁ። እንገባህ አይደል? እዛ ደግሞ ስገባ ምን ሆንኩኝ፣ ፊሊፒን ብቻ ነው ያለው፣ ፊሊፒኖች ብቻ ነው ያለው። እዛ ቦታ ላይ ያለሁት አንድ ጥቁር እኔ ነኝ። ጓደኛ ያልኩ ደግሞ Arabic band የሚባል አለ፣ እዛ ነው የምትሰራው። So እዛ ስንሄድ ትልቅ ሆቴል አይደለ፣ እነ ኩሊዮ ትዝ ይለሃል? እነ ኩሊዮ ይሄ አህመድ ነው ማለት የሚባል ቦክሰሮች ምናምን famous የተባሉት ይመጣሉ። ሲመጡ እኔ ብቻ ነኝ ጥቁር። So ሳልፍ ሳደርግ ደግሞ "What's up ኢትዮጵያ" ነው የሚባለው።
ያውቁሻል በመልክሽ።
ጥቁር ናትና ከየት መጣችልሽ ሲባል ኢትዮጵያዊ ነኝ እላለሁ። ስለዚህ እኔ እንዳስተናግዳቸው ነው የሚፈልጉት። ፊሊፒኖቹ ደግሞ ያንን አይፈልጉም። In fact አይ በቃ ገና አዲስ ስለሆነች መጠጡንም ስለማታውቅ ምናምን በቃ ወደ ማጠቡ ላኩኝ። እነሱ ደግሞ
ማለት በቃ ብርጭቆ አጣቢ አደረጎሽ? ብርጭቆ ለማጠብ።
Behind bar, stay behind bar ባላለሁ ማለት ነው። እንግሊዛዊ ናት አለቃችን። ከዛ የዋየውና አንድ ቀን F&B ዳይሬክተሩ ጋር ሄድኩኝ። ቁጭ ብዬ አቤት ስባል complain ላደርግ ነው የመጣሁት። ማለት እድል ካልተሰጠኝ እንዴት እማራለሁ ብዬ ጠየቅኩኝ። እንዴት አለኝ፣ ማንበብ እችላለሁ፣ የግድ መጠጡን ማወቅ የለብኝም። ስለዚህ ካቃተኝ አንድ ነገር ነው፣ እድል ካልሰጣችሁ እንዴት አስተናግዳለሁ? ምክንያቱም ያዩኝ እንኳን ሰዎች ሲጠሩኝ እየተናደዱ ወደኋላ እያስገቡኝ ነው፣ አለዚያ አቆማለሁኝ፣ እንደዚህ መስራት አልችልም አልኩኝ። ከዛ ደግሞ ቪዛዬን ለመቀየር ደግሞ ያለኝ ደግሞ የሰጣችሁኝ ደሞዝ አይበቃም። እንግዲህ አሁን ራሱ አስተናጋጅ 120 ዲናር ምናምን ነው five star ሆቴል። እኔ በዛን ሰዓት 150 ዲናር ነው የተከፈለኝ።
እሺ፣ ያልበቃሽም እሱ ብር ነው?
አይ እሱን አስደረግኩ።
150 አስደረግሽ። ስንት ነበር መጀመሪያ?
100 or 90 ዲናር ሌሎቹ የሚከፈላቸው፣ ማለት 10 ዓመት የሰሩት ሰዎች የሚከፈላቸው 110 ዲናር ነው። እኔ ደግሞ 110 ዲናር አይ አይበቃኝም አልኩኝ።
ግን ሌሎቹ የተከፈላቸው አንቺ አይበቃኝም ያልሽበት ምክንያት ምንድን ነው?
ማለት 110 ዲናር ምን ላድርገው? ከዛ የተሻለ earn ማድረግ ከቻልኩኝ why not?
ማድረግ ትችይ ነበረ?
አዎ እንቻልኩም እኮ፣ አደረጉት እኮ። ግን ለማድረግ ምን ማድረግ
ነው የጠየቅሽበትን ምክንያት ማወቅ ፈልጌ ነው።
ምክንያቱም ምን ሆነ መሰለ፣ ሁል ጊዜ by default ባህሬን ላይ ምንድን ነው የሚቸግረኝ፣ ኢትዮጵያዊ ስትሆን፣ አሁን እኔ እናንተ ፊሊፒን ብንሆን by default ኢትዮጵያ ዝቅተኛ ደሞዝ ይሰጣታል። I think ከዛ ብዙ ጊዜ፣ በጣም ብዙ ጊዜ በጣም አለ እንዲህ ይሄ avoid የማታረጋቸው ነገር አለ።
አሁንም ማለት ነው።
So በሰዓቱ ሲሉኝ ፊሊፒኖቹ እንደዚህ ነው የሚከፈላቸው፣ ኢትዮጵያኖቹ እንደዚህ ነው የሚከፈላቸው ያሉት አሁን። ምክንያቱም ከኛ በኋላ actually ብዙ ኢትዮጵያዊ ገብተዋል። ግን በሰዓቱ በጣም እንደፈለጉኝ ስላወቅኩኝ፣ ስራው ላይ fit እንዳረኩኝ ስላወቅኩኝ ይሄ ደሞዝ አይበቃኝም አልኩኝ። ኮንትራት ስትፈራረም ሁሌም ከፍ ያለ ትጠይቃለህ። ስለዚህ እዛ እየሰራው እስከሆነ ድረስ፣ የመጠየቁ መብት እስካለኝ ድረስ why not ጠየቅኩኝ። So ለእኔ ለመክፈል senior ማድረግ ነበረባቸው። ገና ተቀጥሬ እንደ senior መፈረም ነበረብኝ። That's what happened። ከዛ ተሰጠኝ።
ስለዚህ እንደ senior ፈረምሽ?
አዎ፣ በ senior waitress ነት።
ስንት ዓመት ሰርተሽ ነው እሱን ያገኘሽው?
ምንም ገና አንድ ወሬ ነው ምናምን።
ይሄማ የሆነ ነገር አለው።
እንደዛ።
ከዛ በኋላ እንግዲህ እንደምትፈልጊው ሙያውንም ለመድሽው ማለት ነው።
እዛ ስሰራ ምንድነው መሰለህ፣ አሁን ብዙ military እንትኖች ይመጣሉ። ለምሳሌ በቃ የዘፈንክ የእንትን እያለክ ይሄ በጣም 5000 ወታደሮች አሉ የአሜሪካ ባህሬን ላይ ታውቃለህ።
አዎ፣ እዛ ወታደሮች አሉ በጣም፣ አዎ።
እና በተለይ እነሱ ይመጣሉ እዛ በደንብ ይሄ rock and roll እየሰማህ ምናምን ነው የምታስተናግድ። እና behind bar ሆነን እንደዚህ በጣም ደስ እያለን ምናምን ነው ስንሰራ የነበረው።
Bartender ነበርሽ ማለት ነው?
አዎ፣ bartender ሆንኩ። ከዛ ደግሞ bartender ሆንኩ። እንደዛም ሰርተናል።